የኢትዮጵያ ወንዶች ፋርነት አይሉት፣ ስግጥና አይሉት፣ ይሉኝታ አይሉት፣ አለማወቅ አይሉት በጣም ግርም ይሉኛል። በእውነት ነው ምላችሁ። ከረጅም ዓመታት በኋላ ሚስቱን አንድ ሰው ሲያገኝ በእንደዚህ አይነት መልኩ ነው የሚቀበለው። ለዛውም ልጆችን ይዛ ኢትዮጵያ ምድር ላይ ገባች ሴት ተንበርክከህ መጠበቅ ሲገባህ ጭራሽ አቅፈ መሳም ምናምን የሚባል ነገር የለም። መቼም ሀራም ነው በሙስሊም አይፈቀድም አትለኝም። ለነገሩ ልጅቷን ፊቷ ያስታውቃል፣ ደስተኛ አይደለችም። ምን አይነት እንደው ማትቀየሩ ናችሁ ግን የኢትዮጵያ ወንዶች። እኔ በጣም ደግሞ አበባ ይላል እንደ አበባው ቀርቶባት በስነ ስርዓቱ እንኳን ደህና መጣሽልኝ ናፍቀሽኝ ነበረ የኔ ቆንጆ ምናምን ባልካት።
ይሄ እንትን ነው። ኧረ ገደልከኝ። ይሄ እንትኑ ነው፣ በጣሪያው ነው። እንትኑን አስገብቶታል። ዛኪራው ውስጡ ነው። አለ ፍክራ ይኸው ብሩ እንዲደነግጥ ደግሞ surprise ሆነህ faint በልተህ ደግሞ surprise
አላመንኩሽም። ባለ እውነትሽ ነው፣ እውነትሽን ነው፣ እውነትሽን ነው።
የት እንደሆነ ታውቃላችሁ?
ነይ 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 ነይ። ወይ ወይ የኔ ፓፓዬ።
በተሃ ነው፣ በተሃ ነው። ይኸው ፓስወር።
ምን ነው ቀዩ ምንጣፍ አልታያችሁም ነው? ምን አስባችሁ ነው ግን? እንዳለውም ይኸው አገሩ አበባ በአበባ ነው። ሀገራችን ክረምት ነው በአሁኑ ሰዓት። ግዴታ ምናምን ብር አውጥቶ መግዛት አለበት እንዴ? እዩ እዩ እዩ። ሰላም እንኳን አላላትም። የሚገርማችሁ ነገር ወይኔ ጉዴ! አረ ሰውዬው ተው ተው፣ ግን ተው ተው፣ ሴትዮዋን ሰላም በላት። ዳውድ ግን ምን ነክቶህ ነው? የፈለገ ብትጣሉ የፈለገ እንትን ብትሉ ያኔ ቪዲዮ እስከ ቀረስክ ድረስ ሚስቴ ነች ሚስቴን ልቀበል ነው ብለህ እስከሄድክ ድረስ እዩስ ልጁን ተቀብሎ በመኪና አስገብቶ ምናምን ነገር።
ከኋላ እንደተመለከታችሁት ነው ማለት ነው። በሰሞኑ በዳውድና በሙሰኪና ላይ በሰሚራቲዮ ማለት ነው በጣም የተለያዩ አስተያየቶች እየተሰጡ ነበረ። እኔም ሳየው በጣም ነበረ ሀቂቃ የደነገጥኩትና የተሰማኝ። እንግዲህ ዳውድ ሀገር ሲገባ በምን አይነት መልኩ እንደተቀበለችው፣ እንደገና ደግሞ እሷ ሀገር ስትገባ በምን አይነት መልኩ እንደተቀበላት ከኋላ በቪዲዮ ላይ እንዳያችሁት ነው ማለት ነው። በጣም ያሳዝናል፣ በጣም ያሳፍራል ሰው ሲቀየር ማለት ነው። እና ዛሬ ቪዲዮን እስከ መጨረሻ ሳታዳምጡ comment እንዳትሰጡ ማለት ነው። እንግዲህ ሀቂቃ በሳዑዲ አረቢያ እንደነበሩ ስናቃቸው ዳውድና ሰሚራ በጣም ሀሪፍ ግንኙነት ነበራቸው። ከዛ ሀገር ከገባ በኋላ ተጣልተው ብዙ ነገር ስድብ ስድድብ ምናምን ምናምን ተባባሉ። እኛ ደግሞ ያኔ ዝም ብሎ ነገር ነው ምናምን ብለን ብዙዎቻችን እንደዛ ነው የአሰብነው። ከኔ ከራሴ ጀምሮ ለዩቲዩብ ብለው ነው ብዬ ነበር። ነገር ግን ኢትዮጵያ ስትገባ በጣም አሳፋሪ አሳፋሪ ነገሮችን እያደረገ ይገኛል። ከዛም በፊት የዳውድ እናት ልጅን በሰርግ ነው መዳር የምፈልገው ስትል ተደምጣ ነበር ማለት ነው። እንግዲህ አንድ ያገባ የሁለት ልጆች አባት በሰርግ ድራለው ማለት እሱ ከባድ ነው። ነገር ግን እኔ ወደዛ አልሄድም። ግን ዳውድ ላይ ያየውበት አሳፋሪ እና አሳፋሪ ተግባር ልነግራችሁ ነው ማለት ነው። ውድ ቤተሰቦች የመጣሁት እንግዲህ ሙሰኪና ሁለት ልጆችን ይዛ ብዙ መስዋዕትነትን ከፍላ ሰሚራቲው ማለት ነው ብዙ ከባድ ነገሮችን አልፋ ነው እዛ የደረሰችው። እና እንደዛ ሁና የሄደችለትን ሚስቱን ሲቀበል በጣም በሚያሳፍር ሁኔታ ብዙዎቻችሁ ቪዲዮውን ታዩታላችሁ በእርግጠኝነት። ልጅቷን ተቀብሎ ልጆቹን ስሞ ምን ብሎ ከዛ እሷን ጥሏት ሄደ ማለት ነው። ከዛ ከተወሰኑ ደቂቃዎች በኋላ እንደገና እሷን አገኛት ማለት ነው። እንደገና እሷን ሳም አደረጋት ወደ ትከሻው አካባቢ ማለት ነው። ሂጃቧ ላይ ሳም አደረጋት። ከዛ ጸጥ ብሎ ሄደ። በጣም የሚያሳፍር አበባ ደግሞ ምን አለ? እኔ እኮ አበባ ያልገዛውላት ሀገራችን ሁሉ አበባ ነው አለ። Okay፣ ምንም ማለት አይደለም። አበባ ጠውልጎ የሚወድቅ ነገር ነው። ነገር ግን የሚያሳያቸው ሀረካቶች፣ የሚጠቀማቸው አማርኛዎች ማለት ነው። አማርኛው እንዳለ ዝርፍጥ ያለ ቦርጫም ቦርጫም አማርኛ ነው የሚጠቀሙ ማለት ነው።
እሷን መጀመሪያ እሷን አክብራት። እሷን ስታከብራት ከዛ በኋላ ልጆችን እንትን ትላለህ። ልጆችን ያገኛቸው ከሷ ነው፣ ገባህ? ከሷ ነው እንጂ ልጆችን ያገኛቸው ከማንም አይደለም። ስለዚህ መጀመሪያ ክብር ስጥ። ቤተሰቦችህ ባያከብሯት የዚህ ሁሉ ተጠያቂ አንተ ነህ። ገብቶሃል አይደለ? እዛ ላይ አይተናል። ከዛ ጥሏት ሄደ። ጥሏት ሄዶ እናቴቱ ምናምን ጋር ሲገናኙ በቃ ገፍትሯት ሄደ ማለት ነው። ህፃን ልጅ አይደለም አትባል እንግዲህ ነጭ ሸበቶ ልታወጣ ነው። የሁለት ልጆች አባት ነህ። በጣም ትልቅ ሰው ነህ። ህፃን ደግሞ ትልቅ ሰው ነው እንዳትባል ተግባርህ በጣም ዝቅ ያለ ተግባር ነው የምትፈጽመው። በጣም አንገቷን ትደፋለች ምናምን ነገር። ደግሞ ምግብ አቅርቦ ምናላት መሰላችሁ? ተወጠውጫለሽ አይደል ወጥ ውጪ ብሎ ካሜራ ላይ ምግብ ስትበላ zoom አድርጎ ያሳያል። እንግዲህ YouTuber ኦች ታውቁታላችሁ መቼም ማለት ነው። እንዴት አንድ ሰው ሚስቱን zoom አድርጎ የምትበላው ምግብ እንዴት ያሳያል? ወይ አብሯት ቀርቦ እየበሉ ሆን ስኬ አረ ልብላበት እያለችው ሁላ ያሳያል ማለት ነው። እና ሚስትህን አክብራት። አንተ ከማንም በላይ አይደለህም። እዚህ ለመድረስህ ዋና አስተዋጽኦ ያደረገችልህ ሚስትህ ናት። ስለዚህ ሰሚራ ለአንተ ብዙ ነገር ናት። ደግሞ ፍቅር አሰጣጥ አታውቅም ህፃን ነክ እንዳንልህ ደግሞ ሳኡዲ አረቢያ እያለህ አጥሚትና ገንፎ ስታማስል አይተንሃል። ገብቶሃል? አጥሚት እየሰራህ ገንፎ እየሰራህ ምናምን ስትሰጣት አይተንሃል። ስለዚህ ያን የነበርክበትን ጊዜ አትርሳ። በቃ አትርሳ። ከማንም በላይ አይደለም። ለሚስትህ ክብር ስጥ። በቃ ሚስትህን አማራ ሲተርት ሰውየውን ካልናቁ አጥሩን አይነቀንቁም ይላል። ገብተዋል። መጀመሪያ አንተ ለሚስት ክብር ስጥ። አንተ ስታከብራት ሲያዩ ሌሎች ቤተሰቦችም ሆነ ሌሎች ሰዎች ያከብሯታል። ነገር ግን አንተ ስታዋርዳትና አንተ ስትንቃት እያዩ ሌላ ሰው ያከብራታል ማለት በጣም ከባድ ነው። ምን ያክል ተጽዕኖ ማለት የምታደርጋቸው ነገሮች፣ ድርጊቶችህ፣ ምግብ ስትበላ ለራስህ ዝም ብለህ ነው የምትበላው። እሷ ያለችው እናትህ ቤት ነው። እሷ እኮ ገና ምንም ኢትዮጵያ እንኳን ገብታ ማታቅ ቤተሰቦችን የማታቅ ሰው ናት። ገባ? ስለዚህ ስትበላ አጉርሳት ቢያንስ ማለት ነው። ፍቅሬ፣ ሁቢ፣ ማሬ ማለት ይቅርና በቃ normal ነገሮችን እንኳን ራሱ እንደ normal ነገሮች አከናውን ማለት ነው። በጣም የሚደብር act አታሳይ። ለአንተ ምናልባት ወይ ካለማወቅ ሊሆን ይችላል ወይ ያውቀህም ሊሆን ይችላል። የምታደርጋቸው ነገሮች ለእኔ ምንም አይዋጡልኝም እና እኛ ደግሞ እንደ ተመልካች እንግዲህ የታየን ነገር ያው ከመናገር ወደኋላ አንልም ማለት ነው። ስለዚህ እዚህ ለመድረስክ እሷ ነች፣ አክብራት። የምታደርገውን ነገር በቃ እያንዳንዱ ነገሮች እንትን በል። እንደገና ደግሞ ወደ ሰሚራ ስመለስ፣ ሰሚራ ደግሞ አንቺ በራስሽ ተማመኚ፣ በቃ በራስሽ ተማመኚ። በቃ አንቺ ማለት ከማንም በታይ ያልሆንሽ ነገር ግን ከማንም እኩል የሆንሽ ልጅ ነሽ። ማንኛችንም ብንሆን በራሳችን ልንኮራ፣ በራሳችን confidence ሊኖረን ይገባል። በራሳችን የማንተማመን ከሆነ፣ በራሳችን confidence ከሌለን ማንኛችንም ሰው ጎደሎ አለን። ስለዚህ ቤት ሄደሽ አማቶችሽ ቤት አንገትሽን ማቀርቀር ሳይሆን እያየዋት ነበረ። ምግብ ቀርቦላት አንገቷን መሬት ጋር ልጥፍ አድርጋ እንደዛ አጎንብሳ እየበላች ነበረ። Just የኔ ቢጤ በር ላይ ሆኖ ምግብ ለምኑ እንደሚበላው አይነት ነገር ነው ስትበላ የነበረው ማለት ነው። አንቺ ቀጥ ብለሽ በቃ አንቺም እነሱም ሰው ናቸው። ስለዚህ ቀጥ ብለሽ ደረትሽን ነፍተሽ እንትን በይ፣ ለምታደርጋቸው ነገሮች አድርጊ። ማንም ከማንም በላይ አይደለም። አንቺ በራስሽ confidence ሊኖርሽ ይገባል። በራስሽ ልትተማመን ይገባሻል። በራስሽ የማትተማመኝ ከሆነ ሰው አንቺን ይንቅሻል ማለት ነው። ማንኛውም ሰው ጎደሎ አለው፣ ግን ጎደሎውን ባሉት ነገሮች መሙላት አለበት። እና ደግሞ ስትለብሽ ራሱ ዝርፈጥፈጥ አትበይ፣ በቃ ቆፍጠን በይ፣ ቀጥ ብለሽ ተቀመጪ አማቶችሽ ቤት ማለት ነው። ከዛ በኋላ ላለው ነገር በቃ እንትን አትስጪ። ይህን ያክል ምንም normal ነገር ነው። ማንም ከማንም አይበልጥም በዚች ምድር ላይ እስካለ ድረስ ማለት ነው። ልብስ ምናምንም እንደዛው፣ ልብስ ምናምንም እንደዛው በተመሳሳይ ሳኡዲ አረቢያ ላይ ብዙ ጊዜ የምትለብሷቸው ልብሶች በጣም ትንሽ ከባድ ናቸው። ነገር ግን እነዛን አስተካክሊ ማለት ነው። ሳኡዲ አረቢያ ላይ ብዙ ጊዜ ልብስ ምረጡ ሴቶች ማለት ነው። በጣም ከባድ ነው የምትለብሱት ልብሶች፣ ጂንስ ጃኬት በቀሚስ፣ ጂንስ ጃኬት በሻራ ጫማ። እንግዲህ ቀሚስ በቦቲ እንደማይለበሰው ሁሉ ቀሚስም በሻራ ጫማ አይለበስም። ባለው ነገር የሰው ልጅ ትልቅ ነገር ግዴታ መልበስ አይጠበቅበትም። የውድ ዕቃ መግዛት አይጠበቅብንም። ነገር ግን ባለን ነገር ቀጥ ልንል ይገባል። አንገታችን ልንደፋ አይገባም።
እና በቃ ሁሉም ሰው በጣም ብዙ ሰው comment እያነበበ ሲነግረው ነበር። እሱን ኧረ ምንድን ነው ልጅቷን care እያረካት አይደለም፣ ምን ለምንድን ነው እንዲህ የምታደርጋት እያሉት ነበር። እና እሱ ፊት የሆነ አለ አይደለ እኔ ነኝ እንትን ቀብረር ብሏል ማለት ነው። እና እኔ እንደውም አማርኛ አያነብም እንዴ ልጁ አማርኛ መናገር እንጂ እስከ ማለት አንድ ሰው 80% የሚሆነው comment ከሰጠህ አንተ የተወሰነ ስህተት ሙሉ በሙሉም ባይሆን የተወሰነ ስህተት አለብህ ማለት ነው። ስለዚህ እሱን ስህተትህን አስተካክለክ ልጅቷን ልትንከባከባት ግድ ይላል ማለት ነው። ሚስትህ ናት፣ የልጆች እናት ናት። አንተ ያልተንከባከብካት ማን ሊንከባከባት ነው? አንተ ያላከበርካት ማን እንዲያከብራት ትፈልጋለህ? በጣም ብዙ ሰው ቪዲዮ ሲሰራ ነበረ። እኔ ግን አልሰራም ብዬ ነበር። ግን አንዳንድ የማያቸው ነገሮች በጣም አጸያፊና አጸያፊ ስለሆኑ ነው ይህን ቪዲዮ ልሰራ የተገደድኩት ማለት ነው። ስለዚህ please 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 ሰውዬ እንደ በፊቱ ሁን። ሲቀጥል ደግሞ ፍቅርን ከብሬክስ ሀበሻዊ ተማር ማለት ነው። ፍቅርን ምናልባት አንተ አሁን ዩቲዩብ ላይ ነው ያለው፣ አማርኛ ምረጥ። በቃ የምትናገራቸው አማርኛዎች በጣም የሚዘጉ የሚዘጉ አማርኛ ነው የምትናገረው። በማወቅ ይሁን ባለማወቅ እኔ I don't care፣ ግን የምትናገራቸው ነገሮች በጣም የሆነ ይወርዳሉ። ለምን አንድ ሰው ሚዲያ ላይ ያለ ሰው እኮ ብዙ ነገር ይማራል፣ ብዙ ነገር ይማራል፣ ብዙ ነገር በቃ አማርኛም ሆነ ምንም ሆነ የተለያየ ነገር ሊማር ይችላል። እና የምታደርጋቸውን ነገሮች ደግሞ በቃ ብሬክስ ሀበሻው ልንገራችሁ፣ ብዙ commentator ኦች ይችን ወልካፋ ይሉታል፣ ይችን ምናምን እንግዲህ ታውቃላችሁ መቼም ሚዲያ ላይ ያላችሁ ሰዎች ስለሱ እኔ ልነግራችሁ አልችልም። በጣም ብዙ ሰው ሚስቱን ያጣጥልበታል። ነገር ግን እሱ አንድ ቀን ስለ ሚስቱ ከካሜራ ጀርባ አላህ ይወቅ፣ ነገር ግን ከካሜራ ፊት ሚስቱን ቀብረር ነው የሚያደርጋት። ስለዚህ አንተም ፍቅር አሰጣጥን ከእሱ ተማር። ምናልባት እናውቅሃለን፣ ድሮ ድሮ ስለምናውቅህ አሁን ላይ ሀገር ስትገባ ተረረም ብትል ማንም አይሰማህም። እና ዳውድ please ይሄን ነገር ልታስተካከል ይገባሃል። እንዲሁም ደግሞ ሰሚራ ተጠንቀቂ፣ አንቺም ነቃ በይ ማለት ነው። በዚህ ላይ ደግሞ ጂጂክያ እንደዚህ ራሳቸውን ለማይጠብቁ ሰዎች፣ ራሳቸውን care ለማያደርጉ ሰዎች የተናገረችው መልእክት አለ። ከዛ በኋላ ከመልእክቱ ሰምተን እንመለሳለን።
ይሄ ሞረድ የማይሞረደው ድምፅሽን ይዘሽ እዚህ ጋር እያልሽ ሰካራሙላ ሲጋራና drug ያሰለ እየጠበቅሽ ፋሲካን እየጠበቅሽ ፀጉርሽን ተሰርተሽ ትመጪና እዚህ ላይ 2 ቀን 48 ሰዓት ቁጭ ትይና እኛ እኮ ቆንጆ ነን። No, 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 no፣ የአንድ ቀን አለ ሁሌ update update አድርጊ ቤትሽን ሀገርሽን ምናምን ታስጠሪያለሽ በቁንጅነት። ያረቢ ጌቴ ሰለቸን እኮ። የአመት በዓል ሲደርስ ተኳኩሎ ይመጣሉ። አመት በዓል ደግሞ ሲያልፍ እንኩሮ ሆኖም ነው የምናገኛቸው። በየቀኑ ራስሽን ጠብቂ። በየቀኑ ያ ብርሽን ዝም ብለሽ ላልሆነ ለሆነውም ለዚህ ምናምን ብለሽ እንትን ከምትይ ቆንጆ አንድ ይችኛዋን ይዛለች። ያ ስንት ነው አሁን? ስንት ገባ? 40 ነው ምናምን ዩሮ ገብቷል። አንዴን ብትገዢ 6 ወር በስሱ እያልሽ ይሄንን አንድ 350 ዩሮ ብታሰሪው ለ2 ዓመት ታርፊያለሽ። ያ ትንሽ ተኳኩለሽ ሊፕስቲኳን ምናምን ነገር አለሽ እንደሆነ አይደለም ለመቀላቀል ሞክር እንጂ እንደ መስቀሉ በአንድ ቀን ተቀብተሽ በአንድ ቀን የኦኬ ልብስ ለብሰሽ ትመጪና እዚህ ላይ ተወኝና ነገርስ ሁለት የተለያየ ካልሲ ግራጫ አድርገሽ ሌላ የድሮ ፎቶሽን ትለጥፊ እነዚህ ላይ የድሮ አንቺ ከኋላ ሆነሽ ፎቶ ለጥፈሽ ማለት ነው። Confidence ፎቶ ትለጥፊና ከኋላ ሆነሽ ከዛ ኑ አውሩ፣ ኑ እናውራ። ለእኛ ተይው ባልሽ እንደዛ ሆኖ ቤት ውስጥ የሚያይሽ ከዛ ፈታኝ ያለሽ ደግሞ አያገባኝም። እንኳን እሷ ደግሞ እኛ ምንፈታሻለን። በዚህ ሁኔታ ተይ እንጂ።
ተይ እንጂ። አዎ።
በዛውም የሜካፕ እንትን እያስተዋወቁኝ የሜካፕን ዋጋ እንዲጨምር እያደረኩኝ ነው ማለት ነው። ሜካፕ እንድትገዙ ማለት ነው። እውነት ወንድ እኮ ባየው ነገር እኮ ነው የሚያምነው። ወንድ እኮ አይኑ ነው የሚያምነው፣ ሴት ልቧ ነው። ሁል ጊዜ በቃ እንድትቆይ ይፈል አይደለ? ወንዶች እስቲ የልባችሁን ተናገሩ። የልባችሁን እኔ እግዚአብሔር ለእናንተ ነው አልወዳችሁም፣ ግን የልባችሁን ተናገሩ። ሲጀምር ምንም ትፈልጉት የተቆላች ሴት ነው አይደል የምትወዱት? ቁልት የምትል ሴት አይደል? አይደለ? ትክክል። ትንሽ የተቆላች ምናምን ነገር በቃ እንዲህ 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 የሚያደርጋት ነው አይደል የምትወዱት?
ጉድ ጉድ ጂጂ ገደለችን እኮ። እንግዲህ የመልእክት ለእኛ ነው ማለት ነው፣ ለእኛ ለሴቶች ነው። ራሳቸውን የማትጠብቁ ሴቶች፣ ባላችሁ ወደ ሌላ እንዳይሄድ።
ወንድ እኔ እኮ የሚያይኝ እኮ ሴቶች አሉ። ለካ ወንዶች የላችሁም እንዴ? ዴቪ አይደለ የምትቆላ የምታምር የሆነች ዝንጥ ያለች ቤት ውስጥ ራሱ የሆነ ነገር በቃ crazy የሆነች ምናምን አይደል የምትወዱት?
አዎ።
ታዲያ የእኛ ሴቶች ምንድን ነው እስከነሊጣቸው ነው አይደል የሚተኙት?
እስከነሊጣቸው ያ አላህ።
ለችግሩ ሌላ ችግር አለ። ሸርሙጣ ነው የሚቆላው
ላኢላሀ ኢለላህ።
You see አሁን እንዲህ ይባላል?
አይባልም።
በጣም እንጂ። አዎ you see ገለታም አዎ አለ user ም ሶሊ በትክክል አዎ። ተቆሉ፣ በተቻላችሁ አቅም ተቆሉ። በተቻላችሁ አቅም update አድርጉ። ሁሉ ጊዜ ዛሬ 5 ዓመት የነበረውን እያወጣሽ እያሳየሽ ከዛ ሰውየው ነገ ሌላ ሰውዬ ሊሆን ይችላል። እኛም እንደዛ ነው ወንዶች፣ እናንተም ደግሞ ራሳችሁ ማለት ግን አይደለም ግን I think እንደዛ ስለማምን
ጉድ።
አሁን ይሄ ቤት እንደው ይሄ ቤት አግባ እንደሌለው ምንም ወንድ የሌለ ይመስልሃል? ባለትዳር መሆን እኔ እኮ ባለትዳር ትልቅ ያልኩ እኮ ባለትዳር ነኝ። 12 ዓመት እኛ የያዝነውን ይዘን በእናትህ
በጣም የሚያሳዝነኝ ነገር ቢኖር ወንድ ልጅ ሆኖ ማለት ነው በራሱ የመተማመን አቅሙ አነስተኛ ሆኖ ሳየው በጣም ያሳዝነኛል። በራስህ በቃ መኩራት አለ።
ወላሂ።
ድሃም ብትሆን ምንም ብትሆን በቃ በራስህ እኔ ወንድ ነኝ ብለህ በራስህ በቃ ወንድነትን ራስህ መመስከር አለ። ዝንጅብል የመሰለ ፊት ይዘህ እንግዲህ እንደዚህ አይነት ቆንጆ ወንድ ስታይ ሚስት ይህን ቴሌፎን ዘወር አድርጋ ከተኛ በኋላ ትጽፋልኛለች። እኔ ደግሞ የኔ ቆንጆ፣ የኔ ሸጋ፣ የኔ ውብ፣ የኔ ጉብል እላታለሁ። ምክንያቱም ምን እንደሆነ ታውቃለህ?
የመልስ ምት ቆይ እንመልከት።
ዝንጅብል የመሰለ ፊት ይዘህ እንግዲህ እንደዚህ አይነት ቆንጆ ወንድ ስታይ ሚስት
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ቲክቶከሮች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ጅንጅብል የመሰለ ፊት ይዘህ ትላለህ እንዴ አንተ? ወይፈን ፊት፣ አንካሴ ጥርስ፣ እልም ያልክ ገጠር አይደለህም አንተ ፋራ። ወንድ ልጅ ወንድን አያራክስም። አንተ ርካሽ ቆንጆ ነው ብለህ ታስባለህ? ቆንጆ ስለሆንክ ሁሉ ሴት ተከትሎ የሚሄድ መሰለህ? ምን አይነቱ ቀሽም ነህ እባክህ።
ምስኪን ነፈር።
እልም ያልክ ከብት ነህ። አፋለኝ ብለህ አሁን ታወራለህ። አፈ ዘቦ ጥርስ። ምን ነው መቆፈሪያ ቸግሮቸው ነበር እንዴ ቤተሰቦች? ለመቆፈሪያ ነው እንዲያስተካከሉ ለጥርስህን። አፈር ብላ።